በሳውዲ በረሃ ከብቶችን ከሚጠብቁ ኢትዮጵያውያን አንዱ የሆነው መንገሻ የመጣበት መንገድ ብዙ ውጣ ውረድ ያለበት ቢሆንም የሳውዲ አረቢያ መንግስት እንዲህ ያለውን ውሳኔ ከወሰነ ምን አማራጭ አለን፣ መውጣት ነው እንጂ ሲል ይተክዛል። ለመመለስ ግን ችግር አለ ባይ ነው። ዕዳ ወደ ሳውዲ ከገባ ጥቂት ወራት የሆነው ይህ ኢትዮጵያዊ እሱ ብቻ ሳይሆን እሱን መሰል ሌሎች ወገኖቹም ከሀገራቸው ወጥተው እዚህ ለመድረስ ብዙ ገንዘብ ተበድረዋል።
እዚህ መተሽም ለመክፈል አትችይም። ገና አዲስ ነው የመጣሽው። በጨለማና በገደል ላይ በስንት ተራራ ሮጠሽ ወርደሽ እንደ አውሬ በሌሊት ተጉዘሽ ነው እዚህ ቦታ ላይ ስራ ለማግኘት የምትፈልጊው። ስራ ባገኘሽ ሰዓት ደግሞ አንድ ወር ሰርተሽ የዛን ዕዳ ሳትከፊ አሁን ይሄ ነገር መጣ ተተካብን። ስለዚህ እኛ ወደ ሀገር አሁን ለመግባት ብንፈልግ ገንዘብ የለንም።
መንገሻና ከ15 ይበልጣሉ ያላቸው መሰሎቹ የሳውዲ መንግስት ህጋዊ የመኖሪያ ፈቃድ ሳይኖራቸው እዚያ የሚገኙ የውጭ ዜጎች እንዲወጡ የ90 ቀናት ጊዜ መስጠቱን የሰሙት ወደ አገር ቤት በቅርቡ ደውለው ከቤተሰቦቻቸው ነው። መረጃ ለማጣራት ወደ ኤምባሲ ደውለው ኤምባሲው ወደሚገኝበት ስፍራ መሄድ ካልቻሉ እርዳታ ማግኘት እንደማይችሉ ተነገረንም ይላል። ከመነሻው ለዚህ የስደት ህይወት ያበቃው ችግር ቢመለስም መፍትሄ እንደማይኖረውም ያምናል።
መንግስት እዛ ነገር ያደራጀልን ነገር የለም። በእውነት የምነግርሽ ነገር ማለት ነው። ለምን ብትይ እኔ እዛ ቦታ ላይ ትምህርት እየተማርኩኝ እያለ ማትሪክ ውጤት በቀረ ሰዓት መንጃ ፈቃድ አውጥቼ እየሰራሁ ነበረ። ግን መንጃ ፈቃድ አውጥተሽ የማንን መኪና ነው የምትይዥው? ማንኛው ድርጅት ነው የሚቀጥርሽ? ስታስቢ ሀገር ላይም ገብተሽ እዛ ስራ እንስራ ያልሽው።
እነ መንገሻ ከሪያድ በሱ ግምት ከ600 ኪሎ ሜትር በሚበልጥ ርቀት ላይ ነው የሚገኙት። እዚያው የሚገኘው ሌላው ኢትዮጵያዊ ከዚህ ቀደም ሳውዲ እንደገባ ተይዞ ወደ ሀገር ቤት ተመልሶ ነበር። ዳግም በተመሳሳይ መንገድ ከመጣ 2 ወር ሆነው።
አገር ቤት ገብቼም የምሰራው የለኝም። እንደገናም የገጠር ልጅ ነኝ፣ ትምህርት አልተማርኩም። እናት አባት ማሰቃየት ብቻ ነው እንጂ ራሴን የምችልበት ነገር የለኝም። እዛ አማራጭ ሳጣ በቃ መሞቴን እመርጣለሁ ብዬ ወደዚህ ሀገር መጓዝ ጀመርኩ።
እንዴት ደረስክ ወደ ሳውዲ? እንዴት መጣ?
ትንሽ እርሻ ነበረችኝ፣ መንግስት ቀማኝ። ትምህርት ቤት ሰራበት፣ ገንዘብ ምንም አልሰጠኝም። በቃ የሆነ ስራ ዘመቻ ምናምን እያለ ሰራበት። ከዛ ላይ ደግሞ ግብር ክፈል ይለኛል። እኔ ወይታ አምጥቼ ልክፈል፣ ቦታውንም ወርሶታል፣ ግብርም አለኝ። በኋላ ወይታ አምጥቼ ላምጣ ብዬ በቃ ሀውሉም ሀዛም ሀዛም እየተበዳደርኩ ወጣሁ ወደ ውጭ ሀገር።
ቀድሞ የነበረችውን ትንሽ መሬት እንዳጣ የሚናገረው ይህ ግለሰብ ባለፈው ወደ ሀገር ቤት በገባን ጊዜ ለሌባ ተዳረግን ሲልም ያማርራል።
ምንም ሌባ አዘጋጅ ብሎ እየጠበቀን አንዳንድ ሰርቶ የገቡትን እንትኖች ለመቀማት ሀገራችን ላይ ስንወርድ ሌላ ምንም የጠበቀን ነገር የለም።
በሳውዲ የኢትዮጵያ ማህበረሰብ ሊቀመንበር አቶ ሻውል ጌታሁን እንዲህ ባለው ችግር ላይ የሚገኙ ወገኖች መኖራቸውን እንደሚያውቁ ቁጥራቸውም ቀላል እንዳልሆነ ገልጸውልናል። በእነሱ አቅምም የተወሰኑትን ለመርዳት ሞክረዋል።
እርዳታ ፈላጊው ቁጥርና እኛ ጋር ያለው resource በምንም መልኩ የሚመጣጠን አይደለም። በጣም ብዙ ሰው ችግረኛ ነኝ ባይ ነው። ነገር ግን ያንን ሁላ እንረዳለን የምንለው ነገር ምንም ነገር የለም።
እንደው የእነሱን ጉዳይ ለኤምባሲ ለቆንስላ የምታቀርቡበት መንገድ አለ ወይ? ኤምባሲውስ ምን ያህል ሊረዳ ይችላል?
አዎ፣ ኤምባሲው ከኛ በፊት ያውቃል ስለነዚህ ጉዳዮች። እነሱም እንደ መንግስት የሚያደርጉት ነገር ምንድነው? በጣም የተጨናነቀ ነው። የተወሰነ ጊዜ ቢሰጡን ለዜጎቻችን at least። አሁን እኮ እነሱ ገና ያልመጡ ናቸው። መጥተውም ራሱ እዚህ መውጫ ቪዛ ወስደውም ለመውጣት የተቸገሩም አሉ። የሚገርምሽ የአየር ትኬት ችግር አለ።
በምን ምክንያት? ምን ሆነ?
ተጨማሪ በረራዎች ተጠይቀዋል፣ ተፈቅደዋልም፣ እየሰሩም ናቸው። በቀን 3 በረራ አለ። አሁን ወደ 17 በረራዎች ተጨማሪ ተሰጥቷል ለዚህ ሀገር ከኢትዮጵያ ማለት ነው።
እሺ።
ያም ግን accommodate ማድረግ አልቻለም። በጣም ብዙ ሰው መጥቷል። አሁን እኛ ጋር ሀገር ቤት መሄድ የሚፈልግ።
እነ መንገሻ እነሱ ያሳለፉበትን ስቃይ የበዛበት የስደት መንገድ ተከትለው የሚመጡ ሌሎች ወገኖቻቸውም በገንዘብ እየረዱ ነው። አሰሪዎቻቸው አሁን በረመዳን የጾም ወቅት ላይ በመሆናቸው የመንግስትን ማሳሰቢያ አልሰሙም ባይባልም እነሱን ግን እንዲሄዱ እንዳልገፏቸው ይናገራሉ። ከጾም ፍቹ በኋላ ምን ሊከተል እንደሚችል ግን እርግጠኛ አይደሉም። ለወትሮ የሚከብደው የአሰሪዎቹ ባህሪ የመንግስት አዋጅ ከመጣሱ ጋር ሲደመር ምን ይዞ እንደሚመጣባቸውም አያውቁም። ሁሉንም ለፈጣሪ።
በሳዑዲ አረቢያ የሚመሩ የአረብ መንግስታት ኳታርን ካገለሉ በኋላ ኤርትራና ጅቡቲም ሳዑዲን በመደገፋቸው ኳታር የሰላም አስከባሪዎቿን ከጅቡቲ አስወጣች። የወታደሮቹን መውጣት ተከትሎም ኤርትራ ወዲያውኑ ቦታውን ይዛለች ስትል ጅቡቲ ለአፍሪካ ህብረትና ለተባበሩ መንግስታት ድርጅት የጸጥታው ምክር ቤት ስሞታ ማቅረቧ ተነግሯል። የጸጥታው ምክር ቤትም ሁለቱ ሀገራት ነገር ከሚያባብሱ ሁኔታዎች እንዲቆጠቡ አሳስቧል።
አሳስበዋል። የአፍሪካ ህብረትም አጣሪ አካል እልካለሁ ማለቱንም የጸጥታው ምክር ቤት እንደሚደግፍ ገልጿል። የውሳኔውን አሳሪነትና ፋይዳ በተመለከተ አትላንታ ጆርጂያ የሚኖሩ የፖለቲካ ሳይንስ አስተማሪው አቶ ዮሐንስ ገዳሙን አነጋግሬ የሚከተለውን ብለዋል።
የዓለም አቀፍ መንግስታት ድርጅቶች እንደ የተባበሩት መንግስታት ድርጅት አይነት ወይም ደግሞ የ regional የሆነ የምስራቅ አፍሪካ ክልልን በተመለከተ ፖለቲካዊ ጉዳዮች ላይ የሚገባ ተቋም፣ እነዚህ የሚወስዷቸው ትዕዛዝ አይደለም። የግድ ሀገራት ሊያከብራቸው የሚገቡ ውሳኔዎች አይደሉም፣ ምክሮች ናቸው። ትልቁ የዓለም አቀፍ መንግስታት ደካማ ጎንም ምንድን ነው? የሚያስተላልፉት ውሳኔ በሀገሮቹ ወይም ይህን ውሳኔ በሚነገራቸው ወገኖች ላይ binding አይደለም። ይህንን ካላደረጋችሁ ይሄ ይከተላል የሚል ነገር ብዙ ጊዜ የለም። ስለዚህ አሁንም ያስተላለፉትን ውሳኔ በምንመለከትበት ጊዜ ነገሩን በሰላማዊ መንገድ እናርግበው ወይም ታረግቡ ዘንድ እንመክራለን ከማለት ውጪ ምንም የተናገሩት ነገር የለም። ስለዚህ በዚህ ጉዳይ ላይ የሚኖረው ምንም አይነት ከባድ የሆነ implication ይኖራል ብዬ አላስብም።
ውሳኔውን የሚቀበል ሀገር ግን ለሰላም ቁርጠኝነት አለው በሚል በሀገራቱ ዘንድ ክብር ከማግኘት የበለጠ ፋይዳ የለውም ብለዋል ባለሙያው። ቀጠሉናም
በሀገራት ደረጃ በተለይ ኢትዮጵያ የምትወስደው እርምጃ ግን በንቃት ልንከታተለው የሚገባ ነገር ነው። ምክንያቱም የኢትዮጵያ ኢኮኖሚ ወይም ወደ ውጭ import እና ኤክስፖርት መተላለፊያ መስመሩ ትልቁ ዋናው አውታር ሆኖ እያገለገለ ያለ የጅቡቲ ወደብ ነው። የጅቡቲና የኢትዮጵያ ኢኮኖሚ በከፍተኛ ሁኔታ እየተሳሰረ ያለ ኢኮኖሚ ነው። ስለዚህ በዚህ የኢኮኖሚ ግንኙነት ላይ የሚኖር ማንኛውም አሉታዊ የሆነ ተጽዕኖን ለመቋቋም ከመፈለግ አንጻር በእርግጠኝነት የኢትዮጵያ መንግስት የሚወስደው እርምጃ ይኖራል ብዬ ገምታለሁ። ያ ምን ሊሆን ይችላል በጣም መናገር ከባድ ይሆናል። ግን ትልቁ አንድምታ ምንድን ነው? የኢትዮጵያ መንግስት ምናልባትም እስካሁን ድረስ ይፋ ያላደረገውን አዲሱን የኤርትራ ፖሊሲ ይፋ ሊያደርግበት የሚችልበት እድል ያገኘ ይመስለኛል።
በዋናነት ጉዳዩ ሌሎችንም ሀያላን አገራት እንደሚመለከትና ውሳኔያቸው ምን እንደሚሆን መገመትም ያዳግታል ይላሉ አቶ ዮሐንስ።
በዋናነት አንድ መመልከት ያለብን ነገር ግን አለ። እሱ ምንድን ነው? የፈረንሳይ መንግስትና የአሜሪካ መንግስት በዚህ ጉዳይ ላይ ሊኖራቸው የሚችል አቋም ምንድን ነው የሚለው ነው። ምክንያቱም የጅቡቲ መንግስት አንድ የሚተማመንበት ነገር ቢኖር የፈረንሳይና የአሜሪካ መንግስታት በጅቡቲ ውስጥ ያላቸው የ military base ነው። ስትራቴጂካዊ የሆነ ቦታ ከመሆኑ አንጻር ወይም ደግሞ አገር ከመሆኑ አንጻር ጅቡቲ ነው ይህ military base አስፈላጊ ሆኖ እነዚህ ሀገራት የቀጠሉበት ምክንያት ማለት ነው። ስለዚህ ያንን የእነሱን ውሳኔ መመልከት አለብን።
ካሉ በኋላ ምናልባትም ኤርትራ የዲፕሎማሲ ትርፍ ላታገኝ ትችላለች ብለዋል። ለዶይቼ ቬለ ራዲዮ ዘገባ መክብብ ሸዋ ነኝ ከዋሽንግተን።
ተሸላሚዎቹ ድርጅቶች በኡጋንዳ ነፃ የሕግ አገልግሎት የሚሰጥ በእንግሊዝኛ Barefoot የተሰኘ ድርጅት፣ በኬንያ ኪታቦ የተሰኘ የመማሪያ መጽሐፍትን በዝቅተኛ ዋጋ በሞባይል ለተማሪዎች እንዲዳረስ እያደረገ ያለ ድርጅትና በጋና ለገበሬዎች መረጃዎችን በሞባይልና በልዩ ልዩ ማህበራዊ መገናኛዎች የሚያሰራጭ ፋርመር ላይን የተሰኙ መንግስት ያልሆኑ ድርጅቶች ናቸው። ሽልማቱ ድርጅቶቹ በአፍሪካ የማህበራዊ ለውጥ ለማምጣት ያደረጉትን ጥረትና ያስገኙትን ውጤት እውቅና የሚሰጥ እንደሆነ ተገልጿል። በየ2 ዓመቱ በሚሰጠው የንጉሥ ባይደዌን የአፍሪካ ሽልማት ከዚህ ቀደም ተሸላሚ ከነበሩት ግለሰቦችና ድርጅቶች መካከል በኢትዮጵያ በሴቶች መብቶችና በተለይ የሴት ሕፃናትን ግርዛት በመከላከልና በማስቀረት ከፍተኛ ስራ የሰሩት ዶክተር ቦጋለች ገብሬ ይገኙበታል። ዘንድሮ ግን ለመጀመሪያ ጊዜ ሽልማቱ ለሶስት አሸናፊ ድርጅቶች እንዲከፋፈል የተደረገ ሲሆን ድርጅቶቹ በየግላቸው 75,000 ዩሮ ሽልማት የተበረከተላቸው መሆኑ ታውቋል። የአሸናፊ ድርጅቶቹን ተወካዮች ስለ ድርጅቶቻቸውና ለሽልማት ስላበቃቸው ስራቸው እዚያው ከሥነ ስርዓቱ ቦታ በመገኘት ጠይቄያቸው ነበር። ኪታቦ የተሰኘው የመማሪያ መጽሐፍትን በሞባይል ላይ በመጫን ለተማሪዎች የሚያሰራጨው ድርጅት መስራች ሚስተር ፖል ሙጋምቢ ድርጅቱ ምንና እንዴት እንደሚሰራ ሲያብራራ፣
Essentially do is we are taking the curriculum content that is required for students in primary and secondary school, putting it on a mobile device and allowing students to rent the content.
የምናደርገው በካሪክለሙ መሰረት ተማሪዎች ለአንደኛና ሁለተኛ ደረጃ መማሪያ የሚያስፈልጋቸውን በሞባይል በመጫን በኪራይ ወይም በሽያጭ በአነስተኛ ዋጋ ማቅረብ ነው ብሏል። የዚህ አይነቱ አሰራር በትምህርት ጥራቱ ላይ ሊያሳድር ስለሚችለው ተጽዕኖ ተጠይቆ ሲመልስም፣
Education in Africa is two issues.
ትምህርት በአፍሪካ ሁለት ችግሮች አሉት፣ እጥረትና ውድነት።
Access and cost. Those are the two problems. It's can I access the content, whether I can afford it or not.
ሞባይል ባንክን ተክቷል። ሂሳብ ለመክፈትም ሆነ ለማስተላለፍ በቅድሚያ ገንዘብ ማስቀመጥ አያስፈልግም። ስለዚህ ኪታቡ ተማሪዎች በሞባይል በቀላሉ መጽሐፍትን የማግኘት ዕድል ከፍቶላቸዋል በማለት በኬንያ የሞባይል ስርጭት 84% የሚሆነውን ሕዝብ ያዳረሰና የመስመር ሽፋኑም 74% የሚሆነውን የአገሪቱን ክፍል የሚያካትት በመሆኑ የጎላ ችግር እንደሌለ ተናግሯል። ይሁንና የመማሪያ መጽሐፍትን በሞባይል በሚያገኙና መጽሐፍትን ገዝተው በሚጠቀሙ ተማሪዎች መካከል ስላለው የትምህርት አቀባበልና የትምህርት ጥራት ጉዳይ ሚስተር ሙጋምቢ ብዙም አላለም። የጋናው ተሸላሚና የገበሬዎች መስመር ፋርምላይን ድርጅት መስራች ሚስተር ኢማኑኤል በበኩሉ ስለ ድርጅቱ እንዲህ ሲል አብራርቷል።
Farmerline is a software platform that we built for to assist farmers.
የገበሬው መስመር ወይንም ፋርመር ላይን ገበሬዎችን ለመርዳት የዘረጋነው የኮምፒውተር ፕሮግራም ነው።
So we believe that
ይህን ያደረግነውም ገበሬዎች የመረጃ እጥረት እንዳለባቸው ስለተረዳን ነው በማለት የአየር ሁኔታን፣ ዋጋዎችን፣ ጥሩ ተሞክሮዎችን የመሳሰሉትን መረጃዎች በልዩ ልዩ ማህበራዊ መገናኛዎች በማስተላለፍ ገበሬው ትክክለኛና ወቅታዊ መረጃ እንዲደርሰው እናደርጋለን ብሏል። የሕግ አገልግሎት እንደዚሁ በማህበራዊ መገናኛዎችና በቀጥተኛ ግንኙነት ጭምር የሚሰጠው Barefoot Law የተሰኘው የኡጋንዳው ድርጅት መስራች አባል የሆነችው ወይዘሪት ፐኒናህ ሱሳን ደግሞ ድርጅቱ ሰዎች ስለ ሕግ ያላቸውን እውቀትና ግንዛቤ በማስፋት የፍትህ ተጠቃሚ እንዲሆኑ ያደርጋል። የመገናኛ ቴክኖሎጂዎችን በመጠቀምም ጠቃሚ ሕጎችን እናሳውቃለን፣ ሰዎችም አውቀው መብታቸውን እንዲያስከብሩ ለማድረግ ይጠቀሙበታል ስትል የድርጅቷን አገልግሎት አብራርታለች። በፍትህ ጉዳይ ያሉት ሁለት መሰረታዊ ችግሮች ሕጉን አለማወቅና በሕጉ ለመጠቀም አለመቻል መሆኑን ያወሱት የዚሁ የቤርፉት ሎው ድርጅት ዳይሬክተር ሚስተር ጌራልድ አቢላ ደግሞ በፍትህ ላይ ያሉት ችግሮች ስለ ሕጉ አለማወቅና በሕጉ ለመጠቀም አለመቻል መሆኑን አብራርተው ለዚህም አብዛኞቹ ጠበቆች የሚገኙት በዋና ዋና ከተሞች ብቻ በመሆኑ ነው በማለት ድርጅታቸው ይህንን ክፍተት ለመሙላት ጥረት እንደሚያደርግ ገልጸዋል። የሶስቱም አሸናፊ ድርጅቶች ተወካዮች በየሀገሮቻቸው አንዳንድ ችግሮች የሚያጋጥሟቸው ቢሆንም ከእንቅስቃሴዎቻቸውና ስራዎቻቸው የሚገድቧቸው ሕጎች ግን እንደሌሉባቸውና በየሀገሮቻቸው ያለው የኢንተርኔትና የሞባይል ስርጭትም በጥሩ ደረጃ ላይ የሚገኝ መሆኑን በሰጧቸው ቃለ መጠይቆች አረጋግጠዋል። ገበያው ንጉሴ ለዶይቼ ቬለ ራዲዮ።